ለአንተ ህሊና ምንድን ነው?
መጀመሪያ ግን ስለ ጥያቄ በጣም ነው አመሰግነው። የምወደው ጥያቄ ነው። ህሊና ማለት እያንዳንዳችን ሰዎች ውስጥ በተፈጥሮ የተሰጠን የታተመ የፍትህ ቤት ነው ማለት ይቻላል። የውጭው እንደውም ውጭ ያለው ፍርድ ቤትም ከዚህ ህሊና እንደመጣ ነው የማውቀው እኔም። እና አሁን ይሄ ህሊና ውስጥ ያሉት ነገሮች ምንድን ናቸው ስትል ብዙ ጊዜ ህሊናውን የሚያውቅና ህሊናውን የሚረዳ ሰው መልካም ነገሮችን ከመጥፎ ነገሮች ለይቶ ማወቅ የሚችል፣ እንደገና ደግሞ ከሀዘን ውስጥ ደስታን ማግኘት የሚችል ሰው፣ እውነትን ከሀሰት መለየት የሚችል ሰው ነው። እና ህሊና ያለው ሰው፣ ህሊናውን ጠንቅቆ የሚያውቅ ሰው፣ ህሊናውን የሚከተል ሰው ራሱን የሚያከብር ሰው ነው። ራሱን የሚያከብር ሰው ነው። Then አንድ ሰው ራሱን ማክበር ሲጀምር ስራውን ማክበር ይጀምራል፣ ሌሎች ሰዎችን ማክበር ይጀምራል፣ ማህበረሰቡን ማክበር ይጀምራል፣ ቤተሰቡን ማክበር ይጀምራል። ነገር ግን እነዚህ ነገሮች ከተጓደሉ፣ ስራው ላይ የሆነ እንከን ካለው፣ የሚያገኛቸው ሰዎች ጋር የሆነ እንከን ካለው፣ ይሄ ሰው ከህሊናው ጋር የሆነ ያልተስማማበት ነገር አለ ማለት ነው። ህሊና ያለው ሰው ማለት ሁልጊዜ ነገሮችን ከራሱ ጋር ተማክሮ ማድረግ የሚወድ ሰው፣ የውሳኔ ሰው የሆነ ቆራጥ ሰው፣ ላመነበት ነገር ምንም ነገር ቢመጣ ወደኋላ የማይል። እንዴት ነው አንዳንዴ ምን ይባላል፣ ባለራዕይ ሰዎች ከተራራው ጀርባ ያለው ለጥ ያለው ሜዳ ይታያቸዋል የሚባል ጥቅስ ታውቃለህ ብዬ አስባለሁ። ስለዚህ ህልም ያላቸው ሰዎች ህሊናቸውን መከተል የሚችሉ ሰዎች ናቸው። እና ህሊናቸውን መከተል የሚችሉ ሰዎች ሁልጊዜም ህሊናውን የሚያውቅ ሰው፣ ህሊና ያለው ሰው ህይወቱ በየትኛው መስመር ቢሄድ ውጤታማ መሆን እንደሚችል ለይቶ የሚያውቅ ሰው ነው። ወጣት ሆነህ አቅም እንዳለህ የምታውቅ ከሆነ፣ ወጣት ሆነህ ያለህ ማንነት የምትፈልገው ቦታ ላይ የሚያደርስህ አይነት የሚሰማ ስሜት ከሆነ ህሊናህን መረዳት የምትችል ሰው መሆን ትችላለህ ማለት ነው። አንድ ሰው ህይወቱን መስመር ላይ ወይም ደግሞ ትክክለኛ መስመር ላይ ማስገባት እፈልጋለሁ የሚል ሰው ህሊናውን የሚከተል ሰው ነው። ህሊናውን የሚከተል ሰው ደግሞ ምን አይነት ሰው ነው ብለን ካነሳን ደግሞ ነገሮችን አስተውሎ አገናዝቦ ውጣና ውረዱን በደንብ አይቶ መወሰን የሚችል ሰው ነው ማለት ነው።